የኢትዮጵያ ብሔራዊና የሕዝብ ደህንነት ከስጋት ነጻ የሚሆነው ከውጭ እስከ ውስጥ ከሚቃጣ ማንኛውም ጥቅምን የሚጻረር ድርጊት አገርን መጠበቅ ሲቻል ነው። አገርን መጠበቅ የመንግስት ኃላፊነት ቢሆንም ሕዝብን ባለቤት ማድረግ ግን እጅጉን አስፈላጊ ነው። ብሔራዊ ደህንነት የአገር ሕልውና ቀዳሚ ጉዳይ ነው የሚባለው በኢኮኖሚ ጥንካሬ፣ በዲፕሎማሲ ውጤታማነት፣ በኃይል አቅርቦት ብቃትና በፖለቲካ ኃይል አማካይነት የሀገሪቱን ሕልውና አስተማማኝነትና ዘላቂነትን ለማረጋገጥ ወሳኝ ሚና ስላለው ነው። በተለይ እኛን በመሰሉ የሶስተኛው ዓለም ሀገር ደግሞ የሕዝቦችን የመኖርና የመስራት መብት ማስከበር የአገር ሰላምና ደህንነትን የማረጋገጥ ተግባርና ኃላፊነት በተጨባጭ የአገር ሕልውና ቀዳሚ ጉዳይና የመንግስት መኖር አስፈላጊ መስፈርት ነው። የብሔራዊ ደህንነት ጽንሰ ሐሳብ በዚህም ሆነ በዚያ ነፃና የተረጋጋ ሀገርና መንግስት እንዲኖር ማድረግ ነው። እኛስ በአሁኑ ሁኔታ ምን ደረጃ ላይ እየተገኘን ነው ብሎ የሚጠይቅ መንግስትና ሕዝብ ሲኖር ነው አንድምታው የሚገባን። በተጨባጭ አሁን የምንገኝበት ሀገራዊ ሁኔታ የዜጎች በነጻነት የመግባትና የመውጣት መብት ችግር ውስጥ እንዲወድቅ አላደረገም ወይ ብሎ መፈተሽ የግድ ይለናል። ብዙዎች በጦርነት የፈራረሱ አገሮች ምሁራንና ልሂቃን ትልቁ ጸጸትና ቁጭት ያኔ ሀገራችንን ለምን ካንዣበበባት አደጋ ለመታደግ አቃተን የሚል ነው። ለዓመታት የተከማቹ ቂምና ጥላቻዎችን በሰላማዊ መንገድ አለዝቦ አገራዊ የጋራ ራዕይ መያዝ እየተቻለ ጥቃቅን የታሪክ ሰበዞችን በመምዘዝ በአገር ላይ መዓት የሚያመጣ ቅራኔ መፈልፈል አገር እንደሚያፈርስ መማር አልተቻለም። በአገር ጉዳይ ቁጭት ውስጥ የሚከቱ ብዙ ነገሮች አሉ። ከቁጭቶቹ መካከል ኢትዮጵያ ያገኘቻቸውን መልካም አጋጣሚዎች በተደጋጋሚ ለመጠቀም አለመቻሏ ይጠቀሳል። ኢትዮጵያ በታሪክ አጋጣሚዎች በርካታ እድሎች ያመለጧት አሳዛኝ አገር ናት። የተማሩ ልጆቿ በጣም በሚበዙ ጉዳዮች ላይ ለሀገራቸው መልማትና ማደግ የሚፈለግባቸውን አስተዋጽኦ ከማድረግ ይልቅ እዚህ ግቡ በማይባሉ ምክንያቶችና ሰበቦች ሳቢያ መስማማት ባለመቻላቸው ከድህነትና ከግጭት ውስጥ መውጣት አልቻለችም። ለቁጥር የሚያታክቱ የመልካምነት ምሳሌ የሆኑ ዘመናትን የተሻገሩ አኩሪ ማህበራዊ እሴቶች ባሉባት ኢትዮጵያ አገር በቀል እውቀትን የሚያናንቅ አጉል ዘመናዊነት ምክንያት የደረሱ ጉዳቶች ቁጭት ውስጥ ይከታሉ። መቆጨት ባህል እስኪመስል ድረስ በበርካታ ጉዳዮች መብሰልሰል የተለመደ ሆኗል። ዜጎች ከዕለት ኑሯቸው ጀምረው እስከ ሀገራቸው ዕጣ ፈንታ ድረስ ከመጠን በላይ ይጨነቃሉ። በአንድ በኩል ፋታ የማይሰጠው የኑሮ ውድነት፣ በሌላ በኩል የሰላምና የደህንነት እጦት የዘመኑ ፈተና ሆኗል። እነዚህን ችግሮች ለመፍታት ጥረት ባለመኖሩ ምክንያት ቁጭት የዕለት ተዕለት መደበኛ ተግባር እየሆነ ነው። ኢትዮጵያ ውስጥ ዘላቂ ሰላምና መረጋጋት ለማስፈንና ለሁሉም የምትበጅ ሀገር ለመገንባት አንድ መሆንን ይጠይቃል። ለምለም ምድር ለመፍጠር በአንድነት ታሪክ ተሰርቷል። የዘመናት ቁጭት ውልደት ውጤት የሆነው አባይን ገድቦ ለአገር ቤት ለማሳደር ከጫፍ እስከ ጫፍ በአንድነት ተሰርቷል። ይህ የሚያሳየን አንድነት ማለት ሀገርን የሚያቆም ምሰሶ ማለት መሆኑ ነው። አንድነት የሌላቸው ሕዝቦች መካከል ትላልቅና ሰፋፊ መንገዶች፣ ረዥም የባቡር ሀዲዶች ቢገነቡ ዋጋ የላቸውም። እነዚህ ሁሉ ሕዝብን ከሕዝብ መንደርን ከመንደር የሚያገናኙ ቢሆንም ነገር ግን አንድ ያልሆኑ ሕዝቦች መንገዶች ቢያገናኟቸውም ልባቸው ግን ላይገናኙ የተለያዩ ነውና ዋጋ የለውም። አንድ የሆኑ ሕዝቦች ግን ጠላት ቢመጣባቸው በመካከላቸው ክፍተትን አያገኝባቸውምና ኃያሎች ይሆናሉ፣ ማንም አይደፍራቸውም ሲል አሃዱ አቋሙን ይገልጻል። የጥንት አባቶቻችን በየዘመኑ ከተነሱ ወራሪ ጠላቶች ጋር ተፋልመውና ከፍተኛ መስዋዕትነት ከፍለው ባቆዩልን የጋራ ሀገራችን ውስጥ እትብታችን በተቀበረበትና ለዘመናት በሰላም በኖርንበት መንደር አሁን ላይ አብረን መኖር እንኳን እየተሳነን አንዳችን ባለሀገር ሌሎቻችን ሀገር አልባ፣ አንዳችን ተፈናቃይ ሌሎቻችን አፈናቃይ፣ አንዳችን ተባራሪ ሌሎቻችን አባራሪ የሆንን በርስ በርስ ጥላቻ ውስጥ ተዘፍቀናል። በሰላም ወጥቶ መግባት፣ ከቦታ ቦታ ተዘዋውሮ መስራት፣ ምርቶችን ከአንዱ ስፍራ ወደ ሌላ ማንቀሳቀስ፣ በአጠቃላይ በሁሉም ቦታዎች ስጋት መስፈኑ አስፈሪ ደረጃ ላይ ደርሷል። አገር ሰላም ርቋት ዙሪያው አስፈሪ ሆኖ ለዓመታት የተከማቸ እውቀትና ልምድ ግን እየባከነ ነው። ለተቃርኖ መነሻ የሚሆኑ የተለያዩ ምክንያቶችን በቅደም ተከተል ለይቶ መፍትሄ መፈለግ የአገሪቱ ምሁራንና ልሂቃን ተግባር መሆን ሲገባው በግራና ቀኝ የሚስተዋለው ደንታቢስነት ያስፈራል። የኢትዮጵያ ሕዝብ የተማሩ የተመራመሩና የበቁ የሚባሉ ልጆቹ ከዚህ ሁሉ ምስቅልቅል ውስጥ ካላወጡት ምን ይፈይዱለታል? በዚህ ሁኔታ እስከ መቼ መዝለቅስ እንችላለን? አሁንም ከዚህ ሁሉ ቀውስ በኋላ በመፍትሄው ላይ ለመስማማት ዝግጁነቱ እንደሌለን የሚያሳዩ ፍንጮችን እያየን ነው።
በጋራ ችግሮቻችን ላይ ሳይቀር ሊያስማማን የሚችል መፍትሄ ማስቀመጥ ቢያቅተን ቢያንስ ችግር መኖሩን እንኳ አምነን ለመቀበል ጽኑ አቋም ሊኖረን ግድ ነው። ወቅቱም ከዚህ ውጭ ያስቀመጠልን መፍትሄ የለምና። እጅግ ጥብቅ የነበረው የእርስ በርስ ግንኙነታችን ለዘመናት የቆዩ አብሮነታችን አደጋ ላይ ወድቋል። እንዳሁኑ ባይሆንም ያለመግባባታችን ጉዳይ በፊትም የነበረ ነው። የማንስማማባቸው ብዙ ጉዳዮች ቢኖሩም የሚያስማሙን፣ አንድ የሚያደርጉን፣ የሚያስተባብሩን ሰፊ ርዕሶች አሉን። ኢትዮጵያን እንዴትና በምን ዘዴ እናሳድጋት? የተሻለው የልማት መንገድ የቱ ነው? ዲሞክራሲያዊ ስርዓትን እንዴት እንገንባ? ፍትህና መልካም አስተዳደርን እንዴት እውን እናድርግ? በሚል የአካሄድና የስልት ልዩነት ከመሆን አልፎ የኢትዮጵያ ሕልውና፣ የሕዝቦች ብሔራዊ ጥቅምና አንድነት የመፈለግና ያለመፈለግ፣ በአጭሩ ለሀገርና ሕዝብ ጥብቅና የመቆም፣ የሀገርን ሕልውና የማሳጣትና መቃብር የመማስ ጉዳይ እየሆነ ይታያል። የጋራ ጉዳይ የጋራ አጀንዳ ይኖረን። በየዕለቱና በተገኘው አጋጣሚ ሁሉ ስለ ክልል፣ ስለ መንደር፣ ስለ ጎጥ፣ ስለ ልዩነት፣ ስለ ጨቋኝና ተጨቋኝ ታሪክ አጉልቶ ማውጣት ይብቃን። በጋራ የሚያስማማን የአደባባይ አጀንዳ አሻጋሪ ህልውና መላበስ ያስፈልጋል። ትናንትን እንደ እርሾ ይዘን ዛሬን ከወቅታዊ ዓለማዊ ሁኔታዎች ጋር እያጣጣምን የነገዋን ውብ ሀገር መስራት እንችላለን። ልዩነት፣ ጥላቻ፣ መናቆርና ክፋት ሀገርን እንደ አረም ተብትቦ የሚይዙ ወረርሽኝ ናቸው። ይህ ትውልድ አገሩን ወደ ተሻለ ማህበራዊ ፖለቲካ ለማሻገር ግዙፍ ታሪካዊ ኃላፊነት ትከሻው ላይ ወድቋል። ይህን ኃላፊነት ለመወጣት የአስተሳሰብ ለውጥ ማምጣት ያስፈልጋል። አለመግባባታችን የርዕዮተ ዓለም ልዩነት ያመጣው፣ የልማትና የዲሞክራሲ ማሳለጫ ንድፈ ሀሳብ ልዩነት የፈጠረው፣ ፈጣን እድገት በማምጣት የተሻለ አቋራጭ መንገድ በመምረጥ ላይ የተፈጠረ ሳይሆን የአቋም ልዩነት የፈጠረውና የእርስ በርስ ጥላቻ የታጀበ ባላንጣነት ነው። ልዩነቶቻችንና አለመግባባቶቻችን የባለ ሀገርነትን ፋይዳ ከጊዜያዊ ጥቅም አንጻር ብቻ በማየትና ኢትዮጵያዊነትን የህልውና መሰረትና የኩራታችን ምንጭ አድርጎ በማየት የራስን ጥቅም ከሀገር በላይ ማስቀደምን መተው ያስፈልጋል። ይህ ህዝብ የልዩነት ህብር የአንድነትና የአጋርነት እንጂ የጠላትነትና የመከፋፈልን መዝሙር ሲያቀነቅን የኖር አልነበረም። የሁሉም ህልም በእኩልነትና በነጻነት የሚኖርባት ኢትዮጵያን ገንብቶ ማለፍ ነው። ከሚለያየው ይልቅ አንድ የሚያደርገው ስለሚበዛም ነው እንደ ሀገር ሺህ ዘመናት የኖረው። ከተደቀነብን ከጋራ ችግሮች በላይ ጥቃቅኑን ማግዘፍም ያሰለቻል። ኢትዮጵያና የግዙፏ ህዝቧ አጀንዳ ከዘውግና ከሃይማኖት በላይ መሆን አለበት። ወደ ታች የወረደው ስነ ምግባራችን ከፍ እንዲል ያልተቆጠበ ጥረት ማድረግ አለብን። ያደገች፣ የሰለጠነች፣ አንድነቷ የተጠበቀ፣ በዓለም ፊት በሞገስና በኩራት የምትቆም፣ ዲሞክራሲና ፍትህ የሰፈነባት፣ ዜጎቿ የትም የሀገሪቱ ክፍል በሰላምና በጤና የሚኖሩባት ኢትዮጵያ መሆን አለባት። መላው የጥቁር አፍሪካ ህዝብ በዜግነት አምኖና ተባብሮ ችግሮችን ለመፍታት በሚሞክርበት በ21ኛው ምዕተ ዓመት እንዴት በዓለም እውቅና ያላትን አገር ወደ ኋላ እንድትጎተት ይደረጋል? ሽኩቻው ቆሞ ትኩረቱ ድህነትን፣ ረሃብን፣ ብሔር ተኮር ጥላቻንና ኋላ ቀርነትን ለማስወገድ መሆን አለበት። ሁሉም ተጠቃሚ የሚሆንባትን አገር ለመመስረት ይቻላል፣ ብሔራዊ አንድነት ላይ ተመሳሳይ እምነት ሲኖር። ይህን ለማድረግ ኢትዮጵያን በአንድነት ሆኖ ከመገንባት ውጪም ሌላ አማራጭ የለንም ሲል አሃዱ አጽንኦት ይሰጠው ይላል።